ለጴጥሮስ አንድ አደራን ሰጥቶት ነበር። አንድ አደራን ሰጥቶት ነበር። ይህ አደራ ምንድን ነው? ጴጥሮስ ሊቀ ሐዋርያት ስለነበረ ሁሉን እንዲጠብቅ ኃላፊነት አደራ ተሰጥቶታል። ኃላፊነት አደራ ተሰጥቶታል። ይህ አደራ ሲሰጠው የመጀመሪያው አደራ ቅዱስ ጴጥሮስ በጎቹን እንዲጠብቅ ነው። በጎቹን እንዲጠብቅ ነው። ቀጥሎም ደግሞ ጠቦቶቹን እንዲጠብቅ ነው። ቀጥሎ ግልገሎቹን እንዲጠብቅ ነው። ግልገሎቹን እንዲጠብቅ ነው። በጎች የተባሉ የራሳቸው ትርጉም አላቸው። ጠቦቶች የተባሉ የራሳቸው ትርጉም አላቸው። ግልገሎች የተባሉ ደግሞ የራሳቸው ትርጉም አላቸው። እነዚህ ጠቦቶች የተባሉት በወጣትነት እድሜ ላይ የሚገኙ፣ ጠቦቶችን ጠብቅ የተባሉት አንድም በወጣትነት እድሜ ላይ የሚገኙትን ነው። ቤተክርስቲያን እነዚህን ወጣቶች ልትጠብቅ አደራ ግዴታም አለባት። ወጣቶች ደግሞ በቤተ ክርስቲያን ውስጥ ሲኖሩ የቤተ ክርስቲያንን ስርዓትና ሕግ ሊፈጽሙ ግዴታ አደራም አለባቸው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በወጣትነት ዘመኑ በነበረበት ጊዜ የተሰጠህን አደራ ምን በል አለው? ጠብቅ አለው፣ ጠብቅ አለው፣ ጠብቅ አለው። ስለዚህ የምትጠበቅ ናት፣ የምትተላለፍ ናት፣ የምትሰጥ ናት። ቤተክርስቲያን በትውፊት ምን የምትል ናት? የምትተካካ ናት። የምንቀበለው ከተቀበልን በኋላ ደግሞ ምን የምንለው የምንሰጣት ስለሆነች ማለት የምንሰጣት ስለሆነች። እኛ ልጆች እንሆን ነበር፣ ልጆች ሆነን አሁን ወጣቶች ነን። ወጣቶች ከሆኑ በኋላ ጎልምሰን ደግሞ ምን እንላለን? እናረጃለን፣ እናረጃለን። ቀጥሎ ደግሞ ሌላ ምን ይተካል? ወጣት ይተካል ማለት ነው። ወጣት ይተካል። በዚህ እሳቤ የሰው እድሜ በአራት ይከፈላል። የሰው እድሜ በአራት ይከፈላል። በአራት ይከፈላል። ይሄ በሳይንሱም በሳይኮሎጂ ትምህርት ላይ ከፋፍለው ያስቀምጡታል። በመንፈሳዊም በተለይ በቤተክርስቲያናችን ከሚገኙ መጽሐፍት መካከል አንጋረ ፈላስፋ የተባለው መጽሐፍ ላይ የሰውን እድሜ ዘመኑን በአራት ይከፍሏል። በአራት ይከፍሏል። ወይም የሰው ልጅ ከተፈጠረበት ያፈጣጠር ወይ ሰው ካስባለው አንደኛው ክፍሉ በሰባት ነገሮች ተዘጋጅቷል። በሰባት ነገሮች ተዘጋጅቷል። የመጀመሪያው ይሄ በእግዚአብሔር አምሳያ በእግዚአብሔር አርአያ ሲፈጠር ነባቢ፣ ተናጋሪ፣ አሳቢ እንዲሁም ደግሞ ዘላለማዊ እንዲሆን ባህርየ ነፍስ፣ የነፍስ ባህሪ ተሰጥቶታል። እንዲሁም ደግሞ ባህርየ ስጋ፣ የስጋ ባህሪ የምንለው ደግሞ ውሃነት፣ አፈርነት፣ እሳትነት፣ መሬትነት የሚባሉ አራት ባህሪያቶች አሉ። እነዚህ አራቱ ባህሪያቶች አራቱን ዘመናት ይወክላሉ። አራቱን ዘመናት ይወክላሉ። የመጀመሪያው አንድ ልጅ ከተወለደበት ጊዜ አንስቶ እስከ 18፣ ግፋም ሲል እስከ 22 እና 23 እድሜው ያለው ዘመን ይሄ ዘመን የንፋስ ዘመን ይባላል። ይህ ዘመን የንፋስ ዘመን ይባላል። ንፋስ አነፋፈሱ ከየት እንደሆነ ወዴት እንደሆነ አይታወቅም። በዚህ ነፈሰ ሲባል በዚህ ይመጣል፣ በዚህ ነፈሰ ሲባል በዚህ ይመጣል። በቀላሉ ሊያዝ አይቻልም። ሕፃናትም በሕፃንነት እድሜ ላይም ያሉ በሕፃንነት ወራት ላይም ያሉ ሰዎች ሕፃናት አካሄዳቸው አመጣጣቸው ካልተገራ ካልተያዘ፣ ተከታታይ ከኋላቸው ጠባቂ ከፊታቸው ከኋላቸው ካልተቀመጠ በስተቀር በቀላሉ ምን አይሉ ሊያዙ አይችሉም፣ ሊያዙ አይችሉም። ስለዚህ በምን ተመስሏል? በንፋስ ተመስሏል። ሁለተኛው ከ18 ዓመት እስከ 40 ዓመት ያለው፣ ከ18 ዓመት እስከ 40 ዓመት ያለው፣ ከ18 ዓመት እስከ 40 ዓመት ያለው ይሄ በእሳት ዘመን፣ ዘመነ እሳት በመባል ይታወቃል። እንግዲህ እሳት ሁሉን ያቃጥላል፣ ሁሉን ይፈጃል፣ ይለያል፣ ያነጥራል። ካስፈለገ ለመጥፎ ተግባር እሳትን እንጠቀምበታለን። ካስፈለገ ደግሞ ለማውደም ለማጥፋት እንጠቀምበታለን። በጣም አስፈላጊ ሆኖ ደግሞ ለራሳችን ስንጠቀም ምግብ ለማብሰል በእሳት እንጠቀማለን። የተለያዩ ስራዎችን ለመስራት በእሳት እንጠቀማለን። ወርቅን አንጥሮ ለማውጣት በእሳት እንጠቀማለን። ይሄ ዘመን የወጣቶች ዘመን የሚባለው የእሳት ዘመን በመባል ይታወቃል። ይሄ የእሳት ዘመን ወጣት ምንድን ነው የሚባለው? የነብር ጣት አይደለም የሚባለው። ሁሉን ነገር ማድረግ፣ ሁሉን ነገር መስራት፣ ሁሉን ነገር መከወን የሚችልበት ዘመን፣ መጥፋትም የሚችልበት ዘመን፣ ማልማትም የሚችልበት ዘመን፣ የራሱን ሕይወት የሚያቆምበት ዘመን፣ የራሱን ሕይወት የሚያጠፋበት ዘመን የሚያጠፋበት ዘመን። ወጣት የሚለውን ቃል ሲተረጉሙት ተራራዋን ወይም ደግሞ ዳገቷን፣ አንድ ሰው ዳገትን ጨርሶ አፋፉ ላይ ወይም ደግሞ አምባው ላይ ሲገኝ ምንድን ነው የሚባለው? ምድር የነበረ ሰው ዳገቱን ወይም አፋፉን ጨርሶ ተራራውን ጨርሶ ጫፍ ላይ አምባው ላይ ሲገኝ ምንድን ነው የሚባለው? ይህችን ተራራ ምን አላት? ወጣት። ይህችን ዳገት ወጣት። ይህቺ ቦታ ምን አላት? ወጣት አይደል? አሁን እዚህ ጋራ መተላለፊያ መሿለኪያው አለ አይደል? ድልድዩ። ያን ድልድይ ጨርሶ ወጥቶ ሚካኤል ቤተክርስቲያን ጋር የደረሰ ሰው ምን ይባላል? ወጣት አይደል? ድልድዩን ምን አላት? ይሄ የሚያስቸግረውን ስፍራ፣ አድካሚውን ስፍራ፣ ጉልበት የሚፈልገውን ስፍራ። ዝቋላ ተራራ ሄዳችኋል አይደል? ዝቋላ ሄዳችሁ የምታውቁ ከሆነ ያንን ያክል ግዙፍ ተራራ፣ ትልቅ ተራራ ወጣቶቹ ምን ይላሉ? ፈጥነው ይወጣሉ። አባቶች፣ ህፃናት ደግሞ ምን ይላሉ? ቀስ ይላሉ። ወጣቱ ምን ስለሆነ ነው ፈጥኖ የወጣው? ጉልበት ስላለው ነው። ይሄ ከባዱን ዘመን፣ ኃይለኛውን ዘመን በአንድ ጎን ማልማት የሚችልበት፣ መስራት የሚችልበት፣ መገንባት የሚችልበት፣ ህይወት መለወጥ የሚችልበት፣ ራሱን ማቆም የሚችልበት፣ ማነጽ የሚችልበት፣ ለቤተ ክርስቲያን አለኝታ ሆኖ የሚቆምበት፣ ለሀገሩ መከታ ሆኖ የሚቆምበት፣ በአንድ ጎን ደግሞ በማይረባ እሳቤ ከተወሰደ ለማጥፋት፣ የተለያዩ እኩይ ተግባሮችን ለማድረግ፣ የተለያዩ የማያስፈልጉ ምግባራትን ለመፈጸም ለመጥፋት ይሄ እድሜ የምን ዘመን ነው? የእሳት ዘመን ነው። እሳት ቅድም እንዳልኳችሁ ሁለት ባህሪ አለ። በአንደኛው ጎን ለምሳሌ አንድ እሳትን ለኩሰን ዞር ብንል ሁሉን ነገር ያቃጥላል። በአንድ ጎን ደግሞ እሳቱን መጥነን ነው፣ እሳቱን ለክተን ነው ምግባችንን ምን ማለት እንችላለን? ማብሰል እንችላለን። ይህ ዘመን በጣም ከባድ ዘመን፣ በጣም ከባድ ዘመን። መውጣት ያስፈልጋል፣ ማለፍ ያስፈልጋል፣ መሻገር ያስፈልጋል። ስንወጣ ስንሻገር ጠቢቡ ሰለሞን ያለውን ቃል ልናስታውስ ያስፈልጋል። በዚህ በመጽሐፈ መክብብ ምዕራፍ 12 ላይ በጉብዝና ወራት ፈጣሪህን ምን በል አስብ። በወጣትነት ዘመን መስራት በምትችልበት ዘመን፣ ራስን መታጠቅ በምትችልበት ዘመን፣ ራስን መፍታት በምትችልበት ዘመን፣ ራስን መንቀሳቀስ በምትችልበት ዘመን ሰዎች መጥተው ሳያስታጥቁ፣ ሰዎች መጥተው ሳያንቀሳቅሱ፣ ሰዎች መጥተው ሳይመሩ ራስህን ችለህ ራስህን አርቀህ ራስህን ከግብታዊነት ወጥተህ በተረጋጋ በሰከነ በእርጋታ መንፈስ ውስጥ ሆነህ ስትገኝ ማንን አስብ? ፈጣሪን አስብ። ያኔ ፈጣሪን ስታስብ በትክክለኛ መንገድ ላይ ትሄዳለህ። ፈጣሪን ማሰብ ደግሞ ማለት በክርስትና ውስጥ ምን ማለት ነው? መኖር ማለት ነው። ተዘክሮተ እግዚአብሔርን ማሰብ። ዮሴፍን ተመልከቱ። ዮሴፍ ወጣት ነው። ዮሴፍ ወጣት ነው። ዮሴፍ ወንድሞቹ ከሸጡት በኋላ ያጋጠመውን ነገር እዚህ የኦሪት ዘፍጥረት ምዕራፍ 37 ጀምራችሁ የዮሴፍን ታሪክ እስከ ምዕራፍ 52 ድረስ መመልከት ትችላላችሁ። ዮሴፍ ያጋጠመው ጲጥፋራ ቤት ገባ። ወጣትነት የእሳት ዘመን ነው። በእሳት ዘመን ውስጥ ደግሞ የሚያጋጥም ሁላችንም ወጣቶች የሚያጋጥመን የዝሙት ወይም ደግሞ ተፈጥሯዊ የሆነ የሩካቤ መንፈስ በወጣትነት ዘመን ጉልበታም በሆንበት ዘመን የሚያስቸግረን መንፈስ አለ። ያ የሚገራበት፣ ያ የሚያርቅበት፣ ያ በልጓም የሚስተካከልበት ዘመን ነው። ይሄ በመንፈሳዊ እሳቤ ውስጥ ስንሆን የምናስተካክለው ነው። ዮሴፍ ጲጥፋራ ቤት በተሸጠበት ዘመን አሁን ወጣቶች የተመቻቸ ቦታ ብናገኝ፣ የተመቻቸ አልጋ ብናገኝ፣ የምትጋብዝ ሴት ብናገኝ ይህንን ፈተና እንወጣው ይሆን? ይህንን ፈተና እናልፈው ይሆን? ዮሴፍ ግን በአጠገቡ የመጣው የዝሙት ፈተና፣ በአጠገቡ የመጣው ክፉ ፈተና በወጣትነት ዘመኑ የተገዳደረው የወጣትነቱን ዘመን ፈተና ምን አለው? ወጣው፣ አለፈው፣ አለፈው። ሰው ባያየን ማን ያየናል? እግዚአብሔር ያየናል። ባለቤትሽ በዚህ ቤት ውስጥ ወይም በዚህ ግቢ ውስጥ በንብረቱ፣ በገንዘቡ፣ በከብቱ፣ በባሪያዎቹ፣ በሁሉም ላይ ምን ብሎኛል? አዞኛል። በአንቺ ላይ ግን ስልጣን አልሰጠኝም፣ ስልጣን አልሰጠኝም። የወጣትነት ዘመን የመታመን ዘመን፣ የወጣትነት ዘመን የማባከን ዘመን አይደለም። የወጣትነት ዘመን ተላልፎ የመሰጠት ዘመን አይደለም። የወጣትነት ዘመን የመሰበር ዘመን አይደለም። የማፍሪያ ዘመን፣ የማፍሪያ ዘመን። አንድ ዛፍ ሲተከል ከተተከለ በኋላ ከፍ እያለ ይመጣል አይደለም? አቅሙ ሲዳብር፣ ሲጠነክር፣ ማፍራት ሲችል ፍሬዎችን ማለት ይችላል፣ መስጠት ይችላል። ይህ ዛፍ ከዘመናት በኋላ ደግሞ ምን ይላል? ያረጃል። የሰውም ልጅ በወጣትነት ዘመኑ የሚያፈራበት ዘመን፣ የሚያፈራበት፣ ብዙ ነገሮችን የሚሰራበት፣ ብዙ ነገሮችን የሚከውንበት ዘመን ነው። ወጣት ማለት ያለፈ፣ የተሻገረ፣ የሚሻገር፣ የሚያልፍ ማለት ነው። የሚያልፍ ማለት ነው። አሁን ብዙ የሚያጋጥሙን ነገሮች፣ ብዙ ተግዳሮቶች፣ ብዙ ፈተናዎች ስላሉ ነው። በሚቀጥለው ክፍለ ጊዜ ወጣት በሚለው ክፍል ላይ ኦርቶዶክሳዊ ወጣት ምን መምሰል አለበት የሚለውን ስንመለከት በሰፊው የምናየው ሆኖ ሳለ ወጣት ግን ማለት ያለፈ፣ የወጣ፣ የተሻገረ ማለት ነው። የወጣ የተሻገረ ማለት ነው። የወጣ የተሻገረ ማለት ይህን ዘመን የሚሻገር እየወጣ ያለ ማለት ነው። እየወጣ ያለ ለምሳሌ ከ18 ዓመት 20 ዓመቱ ላይ ሲገባ 18 ዓመት ላይ ያለው እሳቤና 20 ዓመቱ ላይ ያለው እሳቤ ተመሳሳይ ነው የሚሆነው አይደለም። ከ20 ዓመቱ ደግሞ 22 ላይ ሲገባ እያለፈ ነው አይደለም የሚመጣ፣ እየተማረ እያለፈ ሁለት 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 እየጨመራችሁ እስከ 40 ዓመቱ ብትገፉ እየበሰለ እየጨመረ እየበሰለ እየጨመረ ይመጣል። መንፈሳዊ ሰው ሲሆን ደግሞ እግዚአብሔርን የሚያስብ ሲሆን ደግሞ በተዘክሮተ ሕሊና ውስጥ እግዚአብሔርን በሕሊናው የሚያስብ ሰው ሲሆን ደግሞ ሕሊናውን ለእግዚአብሔር የሚያስገዛ፣ ሕሊናውን ለመንፈሱ የሚያስገዛ፣ ስሜቱን የሚያረግ፣ ስሜቱን በልጓም የሚቆጣጠር ሲሆን ደግሞ ከእግዚአብሔር ጋር ትስስር ሲኖረው ደግሞ ይህ ሰው ምን ይላል ማለት ነው? በየትኛውም ዘመኑ ላይ ቆሞ መሻገር ይችላል። ጠንክሮ ማለፍ ይችላል። በርትቶ ትልቅ ደረጃ ላይ መድረስ ይችላል፣ መድረስ ይችላል። ሰው በወጣትነት ዘመኑ ከእግዚአብሔር ጋር እንዲሁ ጠቢቡ ሰለሞን አብልጦ ተናግሯልና ማለት ነው። ጥበብና ማስተዋል የተሰጠው ገና በ12 ዓመቱ በነበረበት ሰዓት ከእግዚአብሔር ጋር በመነጋገሩ ከእግዚአብሔር ጋር በመሆኑ ነው። ከሁሉም በይበልጥ ግን ዮሴፍን ምሳሌ አድርገን ማቅረብ እንችላለን፣ ለእኛ ለወጣቶች ማለት ነው። ለእኛ ለወጣቶች። ሁለተኛው ክርስቲያን የሚለው ትርጉም ነው። ክርስቲያን የሚለው ትርጉም ነው። ክርስቲያን የሚለው ትርጉም የመጣው ክርስቶስ ከሚለው ስሙ ራሱ ስያሜው የተሰጠው ክርስቶስ ከሚለው ክርስቶስ ማለት ቅቡ የተቀባ ማለት ነው። የክርስቶስ ተከታዮች የነበሩት የመጀመሪያው ክፍለ ዘመን ላይ ያሉት ህብረት ቤተሰቡ ክርስቶስን ስለሚከተሉ ክርስቶስ ኢየሱስን የሚከተሉ ስለሆኑ የክርስቶስ ተከታዮች ስለሆኑ በአንጾኪያ ላይ ምን የሚል ስያሜ የተሰጣቸው? ክርስቲያን የሚል ስያሜ የተሰጣቸው። ክርስቲያኖች ክርስቶስን የሚመስሉና ክርስቶስን ምን የሚሉ ናቸው? የሚከተሉ ናቸው። የሚከተሉ ናቸው። እኔን ሊመስል የሚወድ እኔን የሚከተለኝ ቢኖር መስቀሌን ምን ይበል? ይሸከም። ክርስቲያን በዘመኑ ሁሉ መከራ አለበት። በዘመኑ ሁሉ ፈተና አለበት። ፈተና አለበት። ክርስቲያን ብዙ ነገሮችን ተቋቁሞ ብዙ ነገሮችን አልፎ የሚሄድ። ስለዚህ ወጣትነት በራሱ ምን አለው? ፈተና አለው። ወጣትነት በራሱ ፈተና አለው። ክርስቲያን መሆን በራሱ በምድር ላይ በምንኖርበት ሰዓት ብዙ ፈተናዎች፣ ብዙ መከራዎች አሉ። እነዚህን ነገሮች አሰናስሎ በአንድ በህብረት አያይዞ መጓዝ ማለት ነው።
ወጣትነትና ክርስትና ማለት ወጣቶች በክርስትና እሳቤ ውስጥ ሲገቡ ወይም በኦርቶዶክሳዊ በመንፈሳዊ እሳቤ ውስጥ ሲገቡ ይሄ የወጣትነትን ዘመን እንደ ቀላሉ ምን ይሉታል? ያልፉታል፣ ያልፉታል። ምክንያቱም ወጣቶች ክርስቲያኖች፣ ወጣቶች ሰማዕታት፣ ወጣቶች ጻድቃን በስንክሳር፣ በገድል፣ በመጽሐፍ ቅዱስ ላይ ተጽፈዋል። ጊዮርጊስ ወጣት ነው። በወጣትነት ዘመኑ ምን ያህል መከራን እንደተቀበለ ማንበብ እንችላለን ገድለ ጊዮርጊስን። ዮሴፍ ወጣት ነው። የወጣትነት ዘመኑ እንዴት አልፎ ንጉሥ እንደሆነ መመልከት እንችላለን፣ መመልከት እንችላለን። ቅዱስ እስጢፋኖስ ወጣት ነው። በወጣትነት ዘመኑ እንዴት እንዳለፈ መመልከት እንችላለን። ሰማዕታት የመጨረሻው ክብር የሰማዕትነት የመመስከር ክብር ላይ አብዛኞቹ ወጣቶች እንዴት እንደደረሱ መመልከት ይቻላል። ወጣት ግን ሆኖ መመስከር የሚቻለው በክርስትና ሕይወት ውስጥ በኦርቶዶክሳዊ እሳቤ ላይ ስንገኝ ነው። ክርስቲያን ሲባል መንፈሳዊ ማለት ነው። መንፈሳዊነት ምንድን ነው ስንል በመንፈስ ቅዱስ ጸጋ ውስጥ፣ በመንፈስ ቅዱስ ጸጋ ውስጥ መገኘት ማለት ነው። እኛ ሁላችን የመንፈስ ቅዱስ ጸጋ ያለን ሰዎች ነን። እህቶች በ80 ቀናችን ከአብራከ መንፈስ ቅዱስ ስንወለድ እግዚአብሔር መንፈስ ቅዱስ ጸጋውን ሰጥቶናል፣ ጸጋውን ሰጥቶናል። ወንድሞች በ40 ቀናችን ከአብራከ መንፈስ ቅዱስ ስንወለድ ጸጋ መንፈስ ቅዱስ ምን ብሎብናል? አድሮብናል። መንፈሳዊ ሰው ማለት ጸጋ እግዚአብሔር ያደረበት ነው። መንፈሳዊ ሰው ማለት ጸጋ እግዚአብሔር ያደረበት ነው፣ ያደረበት ማለት ነው። ስለዚህ መንፈሳዊያን መሆን ይጠበቅብናል። ወጣቶች ክርስቲያን፣ ሁላችንም ክርስቲያን ተብለን ስንጠራ መንፈሳዊ ክርስትናን መያዝ ይጠበቅብናል። እንደ ቤተ ክርስቲያናችን አስተምህሮ ደግሞ ኦርቶዶክሳዊ ማንነት ሊኖረን ይገባል። ኦርቶዶክሳዊ ማንነት፣ ኦርቶዶክሳዊ ላሂ ሊኖረን ይገባል። በንግግራችን፣ በአካሄዳችን፣ በአለባበሳችን፣ በአበላላችን፣ በአኗኗራችን ሁሉ ኦርቶዶክሳዊ ሽታ፣ ኦርቶዶክሳዊ ማዕዛ ሊኖረን ይገባል። ይሄ ሙሉ የሆነው ወይም ሙሉ ማለት ገና ያልተሰራው፣ ገና ድፍን የሆነውን የአእምሮ ክፍላችንን ወይም መከፋፈል፣ መሸንሸን፣ መሰራት የሚጠበቀው የህሊና ክፍላችንን በቅጥነተ ህሊና ልናስተካክል ያስፈልጋል። መንፈሳዊ አስተሳሰብን ልንይዝ የሚገባው በቴክኖሎጂ እሳቤ ፌስቡክ፣ ትዊተር፣ አይደል? ቴሌግራም፣ ኢንስታግራም እንዲህ እንዲህ እያለ በምናያቸው ነገሮች አእምሯችን ደድሯል። መደደር ታውቃላችሁ? ወይም ደግሞ ደድሯል። መደደብ ታውቃላችሁ? ደደብ ማለት ምን ማለት ነው? ስድብ ነው? ደደብ ማለት ስድብ ነው? ደደብ ማለት ምን ማለት መሰላችሁ? በግ በሬ ይታረዳል አይደለ? ከታረደ በኋላ ይገፈፋል። በሚገፈፍበት ሰዓት ስጋው ወደ ስጋ ነው አይደል መቅረት ያለበት? ቆዳው ደግሞ ከስጋው ምን ማለት አለበት? መላቀቅ አለበት። ቆዳው ላይ ተጣብቆ አልላቀቅም የሚለው ስጋ፣ ያ ስጋ ደደብ ይባላል። ያ ስጋ ደደብ ይባላል። የማይገባው ሰው አይደለም ደደብ የሚባለው፣ ያ ሰነፍ ነው የሚባለው። ያ ሰነፍ ነው የሚባለው። ይሄ ላንላቀቀው ቃል የተጋባን እስከምንመስል ድረስ የማንፋታቸው ክፉ ሀሳቦች አሉ። ክፉ ሀሳቦች አሉ። በቃ አእምሯችን ምን ብሏል? በቃ ደድሯል። አልላቀቅም ያለ ተጣብቆ ከህሊናችን ጋር ያለ ነገር አለ። መንፈሳዊነት ልናስገባበት ያልቻለ፣ ውስጣችን የሚቃጠልበት፣ ልንወጣው ልንሽረው ያልቻልነው ነገር አለ። ወጣት ስንሆን በጣም የሚከብደን ነገር ማለት ነው። እስከ እርጅናም ዘመን ድረስ የሚከተል ብዙ ፈተናዎች ማለት ነው። ይህንን የአእምሮ ክፍላችንን ህሊናችንን የደደረው ወይም ገና ድፍን የሆነውን የአእምሮ ክፍላችንን በቅጥነተ ህሊና እየሸነሸን፣ እያቀጠንን፣ እያስተካከልን፣ ይህ ደግሞ በጸሎት፣ በጾም፣ በስግደት ራሳችንን እየገራን በመንፈሳዊ እሳቤዎች፣ በኦርቶዶክሳዊ ማዕዛ፣ በኦርቶዶክሳዊ አለባበስ፣ በኦርቶዶክሳዊ እይታ፣ በኦርቶዶክሳዊ አካሄድ፣ በኦርቶዶክሳዊ ማንነት ቅጥነተ ሕሊና ሊኖረን ይገባል። ቅጥነተ ሕሊና ከሌለን መንፈሳዊያን መሆን አንችልም። ምክንያቱም እዚህ ጋር የተግበሰበሰ ከየቦታው ፌስቡክ ስታዩ ከፌስቡክ የመጣ፣ ከትዊተሩ፣ ከቴሌግራሙ፣ ከቲክቶኩ አይደል? አሁን ደግሞ ተጨምሮልናል። በጣም ብዙ አይነት ማህበራዊ ድረገጾች አሉ። እኛ ጋራ የምንጠቀመው አምስት ስድስት ናቸው። ወደ 40 ወደ 50 የሚደርሱ የተለያዩ ማህበራዊ ድረገጾች አሉ። ብንጠቀምባቸው ብናያቸው እኛ ያጠቃቀም ስልታችን ነው። መባረክ ማስተካከል እንችላለን። ማስተካከል ቅዱስ ማድረግ እንችላለን። መለወጥ እንችላለን። እኛ ስንገባበት ጣዕም እንዲኖረው ያስችላል። እኛ ምን ስለሆነ ጨው ነን። እናንተ የምድር ምኖች ናችሁ? ጨዎች ናችሁ። ጨው ደግሞ አልጫ ውስጥ ሲገባ ምን ይላል? ያጣፍጣል፣ ያጣፍጣል። ጨው ጨውነቱን ካላወቀ ድንጋይ ተብሎ ምን ይባላል? ይጣላል። ይሄን ግን ለማድረግ ጨው መሆናችንን ለማወቅ ይሄ ወጣትነት፣ ጉልበት፣ አቅም፣ ጥንካሬ፣ ጨለማ የሚያስፈራው አሁን ሆ ተብሎ ቢመጣ ከደጅ ሁላችንም ወጣቶች ነን አይደል? ጉልበት አለን፣ ሁሉንም እንመልሳለን አይደል? እናቶች ወይ ህፃናት ቢሆኑ ፈርተው ጥግን ይይዛሉ አይደል? አቅም ያለበት ዘመን ይሄ በጉልበት ሳይሆን በመንፈሳዊ እሳቤ ማሰብ፣ በኦርቶዶክሳዊ እሳቤ ማሰብ። አባቶች ምንድን ነው የሚሉት? አባቶች የወጣትነትን ዘመን አልፏል። ወጣቶች ክርስቲያን በመጽሐፍ ቅዱስ የተጻፉ ገድላት ላይ የተጻፉ አባቶቻችን እንዴት ነው ይህን የወጣትነት ዘመን ያለፉት? ማንበብ፣ መመልከት፣ መመራመር። ያለ ምክንያት ማህበራዊ ድረገጽ ላይ ገብተን በማያገባን ቦታ እያቦካን ከምንጨመላለቅ መጽሐፍ ቅዱሳችንን ገድል፣ ስንክሳሩ መጽሐፍቶችን ብናነብ እኛ ገና ከፍተን ስንገባ ማህበራዊ ድረገጹን እንባርከዋለን። ኦርቶዶክሳዊ መዓዛችን ይሸታል። አሁን ዕጣን እዛ ጋራ በሩ ጋራ ቢለኮስ የዕጣኑ ሽታ ቤቱን ምን ይሏል? ያውዷል አይደል? ምን ስላለ ነው ያወደው? ዕጣኑ የራሱ መዓዛ ስላለው ማለት ነው። ዕጣኑ የራሱ መዓዛ ስላለው እንዲሁም እኛ ማንነታችን በገባንበት ቦታ ላይ ሁሉ ኦርቶዶክሳዊ ማንነት ሊኖረን ያስፈልጋል። ጴጥሮስን ተመልከቱት፣ ሊቀ ሐዋርያት። ይህ ሊቀ ሐዋርያት ክርስቶስን ወደ ጲጥፋራና ቀያፋ ዘንድ በወሰዱት ጊዜ ጴጥሮስ ቀስ ብሎ ሲመለከት አለባበስህ፣ አነጋገርህ፣ አካሄድህ ማንን ይመስላል? የናዝሬቱ ኢየሱስ ክርስቶስን ይመስላል። አንድ አይደለም ሶስቴ ምን ተባለ? ተጠየቀ። ተጠየቀ። ከማን ጋር ስለዋለ ነው? ከክርስቶስ ጋር። ከማን ጋር ስላደረ ነው? ከማን ጋር አብሮ ስለሆነ ነው? የእግዚአብሔር አብሮነት አይለየን። ከእግዚአብሔር ጋር አብረን ስንሆን፣ በመንፈሳዊ እሳቤ ውስጥ ስንሆን ገና ስንታይ ውይ መረጋጋት ደስ ሲል፣ ውይ መረጋጋቷ ደስ ሲል ስትል መስከኑ እንዴት ያለ ነው! እንዲሁ ገና ፊታችን ያስታውቃል። የጠገበ የሀብታም ልጅ ያስታውቃል አይደለ? ወዙ ፍክት ያለ፣ የራበው ሰው ደግሞ ያስታውቃል አይደለ? ልክ እንደዚህ ሁሉ እናስታውቃለን። ንግግራችን በመሀል የምንነጋገራቸው ነገር የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 አንበል እንጂ ስንነጋገር ቃላችን ሁሉ መንፈሳዊ ነው የሚሆነው። ጭንቅላታችን ውስጥ ምን ስላለ? ይሄ ኦርቶዶክሳዊ እሳቤ ስላለ። አንዳንድ ያጋጥሟችሁ ቢሮአችሁ ወይም ትላልቅ ቦታዎች ስትሄዱ ቤተክርስቲያን መታችሁ ትሳለማላችሁ አይደለ? ትላልቅ ቦታ ላይ ስትደርሱ፣ በሩ ጋር ስትደርሱ ቤተክርስቲያን የገባችሁ እየመሰላችሁ ትሳለሙ ራሳችሁን አሰናድታችሁ አታውቁም? ትላልቅ ወይ ትምህርት ቤት ስትገቡ፣ ግቢ ውስጥ ስትገቡ እኔ ስለሚያጋጥመኝ ነው። ለምን መልካም የሆነ የማማተብን ልምድ ምን ስላለ ስለለመድን ማለት ነው። ስለለመድን ይሄን ስናማተብ የሚያይን ሰው ይሄማ ክርስቲያን ነው ሊለን ይችላል። ምናችን ተናገረ? ገጽታችን ተናገረ። ከዚህ ባሻገር ደግሞ አካሄዳችን፣ አለባበሳችን፣ ንግግራችን፣ መስከናችን በዚህ ዘመን ሁሉ ሳያስተውል ይናገራል፣ ሳያደምጥ ደግሞ ይፈርዳል። ሳያደምጥ ይፈርዳል፣ ሳያገናዝብ ለነገሮች ይቸኩላል። ይሄ ያለንበት globalization የሚባለው ዘመን ክፉ ዘመን ስለሆነ፣ በዚህ ዘመን ውስጥ ኦርቶዶክሳዊ እሳቤ ያስፈልጋል። ኦርቶዶክሳዊነት በመንፈሳዊ እሳቤ ውስጥ ምን እንደሚሆን ደግሞ በይበልጥ የምናይበትና የምንነጋገርበት ክፍል ይሆናል ማለት ነው። ክፍል ይሆናል። በዋነኛነት እኛ ወጣቶች ነን። ወጣቶች ስንሆን ወጣት ለቤተክርስቲያን ያስፈልጋል፣ ወጣት ለሀገሩ ያስፈልጋል፣ ወጣት ለራሱ ያስፈልጋል። ወጣት ለራሱ ያስፈልጋል። ይህን ዘመን በአግባቡ ከተጠቀምንበት ለቤተክርስቲያን እንጠቅማታለን። ይህን ዘመን በአግባቡ ካልተጠቀምንበት ቤተክርስቲያንን እንጎዳታለን። ምክንያቱም ኋላ እኛን እያዩ እናንተን ተመልክተው የሰማይ አባታችሁን ምን ይበሉ ያመስግኑ እንደተባለ እኛን አይተው በእኛ ብዙ ነፍሳት ይፈራሉ፣ በእኛ ብዙ ነፍሳት ይመጣሉ። ስለዚህ ወጣት ማለት ተራራዋን፣ ክፉዋን፣ መከራዋን ምን ያላት ያለፋት ማለት ዘመናዊነት የሚለውን እሳቤ ዘመናዊነትን በመንፈሳዊነት እሽት አድርጎ ይሄ የገብስ ቆሎ በበርበሬ ሲታሽ ይጥማል አይደል? እሽት አድርጎ አጥሞ ማለት ነው። አልጫውን በጨው እንደሚያጥመው እሽት አድርጎ ወጣትነቱን ዘመናዊነቱን በክርስትና በኦርቶዶክስነት እሽት አድርጎ አጣፍቷት የሚያውቅ በሚሰራበት፣ በሚማርበት፣ በሚቆምበት፣ በሚሄድበት ስፍራ ሁሉ እንደ ጴጥሮስ ይሄ ክርስቶስን ይመስላል፣ ይሄማ ክርስቲያን ነው እንዲህ ነበር የሚባሉት የጥንት ክርስቲያኖች። ገና ሲታዩ ገጻቸው ይናገራል፣ ገጻቸው ይናገራል፣ ማንነታቸው፣ አለባበሳቸው፣ አካሄዳቸው ይናገራል። ወጣቶች ስንሆን ደግሞ ይህንን ያለፈ ክርስቲያኖች ስንሆን በመከራ ውስጥ ጸንተን ለቤተ ክርስቲያን ለእኛም ለሀገር የምንቆም ይሄ ሁሉ ግን ሲጠቃለል ኦርቶዶክሳዊ መንፈሳዊ እሳቤ በመያዝ ኦርቶዶክሳውያን ሆነን በመንፈሳዊ እሳቤ ውስጥ በመንፈሳዊ ላሂ ውስጥ በመንፈሳዊ ይህ ኦርቶዶክሳዊ መዓዛችንን ሁሉ ጊዜ የምናሸት የምንጣራ ሊሆን ያስፈልጋል ማለት ነው። ያው ከሰዓት አንጻር እዚህ ጋር አቆማለሁ። ከሰዓት አንጻር እነዚህ ሶስቱን ትርጉሞች ከነገርኳችሁ የሚቀጥለው ሰዓት ሳምንት ላይ ሰዓታችንን በአግባቡ ተጠቅመን ወጣትነት ምንድን ነው? ወጣት ማለት ምን ማለት ነው? በሰፊው አባቶች ምን አሉ? ስለ ወጣት አባቶች ምን አሉ? እንቀጥልና ደግሞ የወጣትነት ዘመንን እንዴት እንለፍ? የእድሜ ዘመናችን ይለያያል። ከ20 ጀምሮ እስከ 40 ልንሆን እንችላለን። በዚህ ዘመን ውስጥ እንዴት እንሻገር? ከዛ ወጣቶች የሚገጥመን ፈተና አለ። እነዚህም ፈተናዎች እንዴት ነው በቀላሉ ማለፍ የምንችለው? እንዴት ነው መሻገር የምንችለው? ተግዳሮቶች አሉ፣ መፍትሄዎች አሉ። እነዚህም ደግሞ በሚቀጥለው ሳምንት እናያለን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ከሁላችን ጋር ይሁን።